መጀመሪያይቱ የሐዋርያው የዮሐንስ መልእክት ምዕራፍ 3። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። ስለዚህ ምክንያት ዓለም እርሱን ስላላወቀው እኛን አያውቀንም። ወዳጆች ሆይ፣ አሁን የእግዚአብሔር ልጆች ነን፣ ምንም እንደምንሆን ገና አልተገለጠም። ዳሩ ግን ቢገለጥ እርሱ እንዳለ እናየዋለንና እርሱን እንድንመስል እናውቃለን። በእርሱም ይህን ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል። ኃጢአትን የሚያደርግ ሁሉ ዓመፅን ደግሞ ያደርጋል፣ ኃጢአትም ዓመፅ ነው። እርሱም ኃጢአትን ሊያስወግድ እንደ ተገለጠ ታውቃላችሁ። በእርሱም ኃጢአት የለም። በእርሱ የሚኖር ሁሉ ኃጢአትን አያደርግም። ኃጢአትን የሚያደርግ ሁሉ አላየውም አላወቀውምም። ልጆች ሆይ፣ ማንም አያስታችሁ። እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ጻድቅ ነው። ኃጢአትን የሚያደርግ ከዲያብሎስ ነው። ዲያብሎስ ከመጀመሪያ ኃጢአትን ያደርጋልና። ስለዚህ የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ይኖራልና። ከእግዚአብሔርም ተወልዶአልና ኃጢአትን ሊያደርግ አይችልም። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። ጽድቅን የማያደርግና ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም። ከመጀመሪያ የሰማችኋት መልእክት እርስ በርሳችን እንዋደድ የምትል ይህች ናትና። ከክፉው እንደነበረ ወንድሙንም እንደገደለ እንደ ቃየል አይደለም። ስለምንስ ገደለው? የገዛው ሥራው ክፉ የወንድሙም ሥራ ጽድቅ ስለነበረ ነው። ወንድሞች ሆይ፣ ዓለም ቢጠላችሁ አትደነቁ። እኛ ወንድሞችን የምንወድ ስለሆንን ከሞት ወደ ሕይወት እንደተሻገርን እናውቃለን። ወንድሙን የማይወድ በሞት ይኖራል። ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው። ነፍሰ ገዳይም የሆነ ሁሉ የዘላለም ሕይወት በእርሱ እንዳይኖር ታውቃላችሁ። እርሱ ስለ እኛ ነፍሱን አሳልፎ ሰጥቶአልና በዚህ ፍቅርን አውቀናል። እኛም ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባናል። ነገር ግን የዚህ ዓለም ገንዘብ ያለው ወንድሙም የሚያስፈልገው ሲያጣ አይቶ ያልራራለት ማንም ቢሆን የእግዚአብሔር ፍቅር በእርሱ እንዴት ይኖራል? ልጆቼ ሆይ፣ በሥራና በእውነት እንጂ በቃልና በአንደበት አንዋደድ። ልባችንም በእኛ ላይ በሚፈርድበት ሁሉ ከእውነት እንደሆንን በዚህ እናውቃለን፣ በፊቱም ልባችንን እናሳርፋለን። እግዚአብሔር ከልባችን ይልቅ ታላቅ ነውና ሁሉንም ያውቃል። ወዳጆች ሆይ፣ ልባችንስ ባይፈርድብን በእግዚአብሔር ዘንድ ድፍረት አለን። ትእዛዙንም የምንጠብቅና በፊቱ ደስ የሚያሰኘውን የምናደርግ ስለሆንን የምንለምነውን ሁሉ ከእርሱ እናገኛለን። ትእዛዚቱም ይህች ናት፣ በልጁ በኢየሱስ ክርስቶስ ስም እናምን ዘንድ ትእዛዝንም እንደ ሰጠን እርስ በርሳችን እንዋደድ ዘንድ። ትእዛዙንም የሚጠብቅ በእርሱ ይኖራል፣ እርሱም ይኖርበታል። በዚህም በእኛ እንዲኖር ከሰጠን ከመንፈሱ እናውቃለን።
ትንቢተ ሕዝቅኤል ምዕራፍ 47። ወደ መቅደሱም መዝጊያ መለሰኝ። እነሆም ውኃ ከቤቱ መድረክ በታች ወደ ምሥራቅ ይወጣ ነበር። የቤቱ ፊት ወደ ምሥራቅ ይመለከት ነበርና ውኃውም ከቤቱ ከቀኝ ወገን በታች በመሠዊያው በደቡብ በኩል ይወርድ ነበር። በሰሜኑም በር በኩል አወጣኝ። በስተ ውጭ ባለው መንገድ ወደ ምሥራቅ ወደሚመለከት በስተ ውጭ ወዳለው በር አዞረኝ። እነሆም ውኃው በቀኙ ወገን ይፈስስ ነበር። ሰውየውም ገመዱን በእጁ ይዞ ወደ ምስራቅ ወጣ። 1000ም ክንድ ለካ። በውኃውም ውስጥ አሻገረኝ፣ ውሃም እስከ ቁርጭምጭሚት ደረሰ። ደግሞም 1000 ለካ፣ በውኃውም ውስጥ አሻገረኝ፣ ውኃውም እስከ ጉልበት ደረሰ። ደግሞም 1000 ለካ፣ በውኃውም ውስጥ አሻገረኝ፣ ውኃውም እስከ ወገብ ደረሰ። ደግሞ 1000 ለካ፣ ልሻገረውም የማልችለው ወንዝ ሆነ፣ ውኃውም ጥልቅ ነበረ። የሚዋኝበትም ውኃ ነበረ፣ ሰው ሊሻገረው የማይችለው ወንዝ ነበረ። እርሱም የሰው ልጅ ሆይ አይተሃልን? አለኝ። አመጣኝም፣ ወደ ወንዙም ዳር መለሰኝ። በተመለስኩም ጊዜ እነሆ በወንዙ ዳር በዚህና በዚያ እጅግ ብዙ ዛፎች ነበሩ። እርሱም እንዲህ አለኝ፣ ይህ ውኃ ወደ ምስራቅ ምድር ይወጣል፣ ወደ ዓረብም ይወርዳል፣ ወደ ባሕሩም ይገባል። ወደ ባሕሩም ወደ ረከሰ ውኃ በገባ ጊዜ ውኃው ይፈወሳል። ሕያው ነፍስ ያለው ተንቀሳቃሽ ሁሉ ወንዙ በመጣበት ስፍራ ሁሉ በሕይወት ይኖራል። ይህም ውኃ በዚያ ስለደረሰ ዓሣዎች እጅግ ይበዛሉ። የባሕሩም ውኃ ይፈወሳል፣ ወንዙም በሚመጣበት ያለው ሁሉ በሕይወት ይኖራል። አጥማጆችም በዚያ ይቆማሉ። ከዓይነጋዲ ጀምሮ እስከ ዓይነ ኤገላይም ድረስ መረብ መዘርጊያ ይሆናል። ዓሣዎችም እንደ ታላቁ ባሕር ዓሣዎች በየወገናቸው እጅግ ይበዛሉ። ረግረጉና እቋሪው ውኃ ግን ጨው እንደሆነ ይኖራል እንጂ አይፈወስም። በወንዙም አጠገብ በዳሩ ላይ በዚህና በዚያ ፍሬው የሚበላ ዛፍ ሁሉ ይበቅላል። ቅጠሉም አይረግፍም፣ ፍሬውም አይጎድልም። ውኃውም ከመቅደስ ይወጣልና በየወሩ ሁሉ የፍሬ በኩር ይገኛል። በየወሩ ሁሉ የፍሬ በኩር ያገኛል። ፍሬውም ለመብል ቅጠሉም ለመድኃኒት ይሆናል። ጌታ እግዚአብሔር እንዲህ ይላል፣ ርስት አድርጋችሁ ለ12ቱ የእስራኤል ነገዶች ምድሪቱን የምትከፍሉበት ድንበር ይህ ነው። ለዮሴፍ ሁለት ዕድል ፈንታ ይሆናል። ለአባቶቻችሁ እሰጣቸው ዘንድ ምዬ ነበርና እናንተ እኩል አድርጋችሁ ተካፈሉት። ይህችም ምድር ርስት ትሆናችኋለች። የምድሪቱም ድንበር ይህ ነው። በሰሜኑ ወገን ከታላቁ ባሕር ጀምሮ በሄትሎን መንገድ ወደ ጽዳድ መግቢያ ሐማት፣ ቤሮታ፣ በደማስቆ ድንበርና በሐማት ድንበር መካከል ያለው ሲብራይም፣ በሐውራን ድንበር አጠገብ ያለው ሐጸርያቲኮን፣ ድንበሩ ከባሕሩ በደማስቆ ድንበር ላይ ያለው ሐጸርኤናን ይሆናል። በሰሜንም በኩል የሐማት ድንበር አለ። የሰሜኑም ድንበር ይህ ነው። የምሥራቁም ድንበር በሐውራን በደማስቆና በገለዓድ በእስራኤልም ምድር መካከል ዮርዳኖስ ይሆናል። ከሰሜኑም ድንበር ጀምሮ እስከ ምሥራቁ ባሕር እስከ ታምር ድረስ የምሥራቁ ድንበር ይህ ነው። የደቡብም ድንበር ከታማር ጀምሮ እስከ ሜርባ ቃዴስ ውኃ እስከ ግብፅ ወንዝ እስከ ታላቁ ባሕር ድረስ ይሆናል። የደቡቡ ድንበር ይህ ነው። የምዕራቡም ድንበር ከደቡቡ ድንበር ጀምሮ እስከ ሐማት መግቢያ አንጻር ድረስ ታላቁ ባሕር ይሆናል። የምዕራቡ ድንበር ይህ ነው። እንዲሁ ይችን ምድር እንደ እስራኤል ነገዶች መጠን ለእናንተ ትካፈላላችሁ። ለእናንተና በእናንተ መካከል ለሚቀመጡ በእናንተም መካከል ልጆችን ለሚወልዱ መጻተኞች ርስት አድርጋችሁ በዕጣ ትካፈሏታላችሁ። እነርሱም በእስራኤል ልጆች መካከል እንዳሉ የአገር ልጆች ይሆኑላችኋል። በእስራኤልም ነገዶች መካከል ከእናንተ ጋር ርስትን ይወርሳሉ። መጻተኛውም በማናቸውም ነገድ መካከል ቢቀመጥ በዚያ ርስቱን ትሰጡታላችሁ ይላል ጌታ እግዚአብሔር። ትንቢተ ሕዝቅኤል ምዕራፍ 48። የነገዶችም ስም ይህ ነው።
በሄትሎን መንገድ አጠገብ ወደ ሐማት መግቢያ በደማስቆ ድንበር ባለው በሐጸርያናን በሐማትም አጠገብ በሰሜን በኩል ካለው ከሰሜን ድንበር ይጀምራል። ወርዳቸውም ከምሥራቅ ጀምሮ እስከ ምዕራብ ድረስ ይሆናል። ለዳን አንድ ዕጣ ክፍል ይሆናል። ከዳንም ድንበር ቀጥሎ ከምሥራቅ ጀምሮ እስከ ምዕራብ ድረስ ለአሴር አንድ የዕጣ ክፍል ይሆናል። ከአሴርም ድንበር ቀጥሎ ከምሥራቅ ጀምሮ እስከ ምዕራብ ድረስ ለንፍታሌም አንድ የዕጣ ክፍል ይሆናል። ከንፍታሌም ድንበር ቀጥሎ ከምሥራቅ ጀምሮ እስከ ምዕራብ ድረስ ለምናሴ አንድ የዕጣ ክፍል ይሆናል። ከምናሴም ድንበር ቀጥሎ ከምሥራቅ ጀምሮ እስከ ምዕራብ ድረስ ለኤፍሬም አንድ የዕጣ ክፍል ይሆናል። ከኤፍሬምም ድንበር ቀጥሎ ከምሥራቅ ጀምሮ እስከ ምዕራብ ድረስ ለሮቤል አንድ የዕጣ ክፍል ይሆናል። ከሮቤልም ድንበር ቀጥሎ ከምሥራቅ ጀምሮ እስከ ምዕራብ ድረስ ለይሁዳ አንድ የዕጣ ክፍል ይሆናል። ከይሁዳም ድንበር ቀጥሎ ከምሥራቅ ጀምሮ እስከ ምዕራብ ድረስ ለመባ የሆነ የዕጣ ክፍል ይሆናል። ወርዱ 25,000 ክንድ ይሆናል። እርዝመቱም ከምሥራቅ ጀምሮ እስከ ምዕራብ ድረስ ከዕጣ ክፍሎች እንዳንዱ ይሆናል። መቅደሱም በመካከሉ ይሆናል። ለእግዚአብሔር የምታቀርቡት መባ እርዝመቱ 25,000 ወርዱም 20,000 ክንድ ይሆናል። ለእነዚህም ለካህናቱ የተቀደሰ መባ ይሆናል። በሰሜን በኩል ርዝመቱ 25,000፣ በምዕራብም በኩል ወርዱ 10,000፣ በምሥራቅም በኩል ወርዱ 10,000፣ በደቡብም በኩል ርዝመቱ 25,000 ክንድ ይሆናል። የእግዚአብሔርም መቅደስ በመካከሉ ይሆናል። የእስራኤልም ልጆች በሳቱ ጊዜ ሌዋውያን እንደ ሳቱ ላልሳቱት ሥርዓቴን ለጠበቁት ከሳዶቅ ልጆች ወገን ለተቀደሱት ካህናት ይሆናል። ከምድርም መባ የተለየ መባ ይሆንላቸዋል፣ ከሁሉም ይልቅ የተቀደሰ ይሆናል። በሌዋውያን ድንበር አጠገብ ይሆናል። በካህናቱም ድንበር አንጻር እርዝመቱ 25,000 ወርዱም 10,000 የሆነ ዕጣ ለሌዋውያን ይሆናል። ርዝመቱ ሁሉ 25,000 ወርዱም 20,000 ክንድ ይሆናል። ለእግዚአብሔርም የተቀደሰ ነውና ከእርሱ ምንም አይሸጡም አይለውጡምም። የምድሩም በኵራት አይፋለስም። በ25,000 አንጻር 5,000 ወርድ ያለው የቀረ ስፍራ ለከተማይቱ ለጋራ ጉዳይዋ ለመኖሪያ ለመሰማሪያም ይሆናል። ከተማይቱም በመካከሉ ትሆናለች። ልኳም ይህ ነው። በሰሜን በኩል 4500፣ በደቡብም በኩል 4500፣ በምሥራቅም በኩል 4500፣ በምዕራብም በኩል 4500 ክንድ ይሆናል። ለከተማይቱም ማሰማሪያ ይኖራታል። በሰሜን በኩል 250፣ በደቡብም በኩል 250፣ በምሥራቅም በኩል 250፣ በምዕራብም በኩል 250 ክንድ ይሆናል። በተቀደሰው መባ አንጻር የተረፈው እርዝመቱ ወደ ምሥራቅ 10,000 ወደ ምዕራብም 10,000 ክንድ ይሆናል። በተቀደሰው መባ አንጻር ይሆናል። ፍሬውም ከተማይቱን ለሚያገለግሉ ለመብል ይሆናል። ከእስራኤል ነገድ ሁሉ ከተማይቱን የሚያገለግሉ ያርሱታል። መባው ሁሉ እርዝመቱ 25,000 ወርዱም 25,000 ክንድ ይሆናል። የተቀደሰውን መባ ከከተማይቱ ይዞታ ጋር አራት ማዕዘን አድርጋችሁ ትሰጣላችሁ። በተቀደሰው መባና በከተማይቱ ይዞታ በዚህና በዚያ ወገን የቀረው ለአለቃው ይሆናል። በመባው በ25,000 ፊት ወደ ምሥራቁ ድንበር፣ በምዕራብም በኩል በ25,000 ፊት ወደ ምዕራቡ ድንበር እንደ ዕጣ ክፍል ሁሉ መጠን ለአለቃው ይሆናል። የተቀደሰውም መባና ቤተ መቅደሱ በመካከሉ ይሆናል። የሌዋውያንም ርስት የከተማይቱም ይዞታ ለአለቃው በሆነው መካከል ይሆናል። በይሁዳ ድንበርና በብንያም ድንበር መካከል የአለቃ ዕጣ ክፍል ይሆናል። ለቀሩትም ነገዶች እንዲህ ይሆናል። ከምሥራቅ ጀምሮ እስከ ምዕራብ ድረስ ለብንያም አንድ ዕጣ ክፍል ይሆናል። ከብንያም ድንበር ቀጥሎ ከምሥራቅ ጀምሮ እስከ ምዕራብ ድረስ ለስምዖን አንድ የዕጣ ክፍል ይሆናል።
ከስምዖንም ድንበር ቀጥሎ ከምሥራቅ ጀምሮ እስከ ምዕራብ ድረስ ለይሳኮር አንድ የዕጣ ክፍል ይሆናል። ከይሳኮርም ድንበር ቀጥሎ ከምሥራቅ ጀምሮ እስከ ምዕራብ ድረስ ለዛብሎን አንድ የዕጣ ክፍል ይሆናል። ከዛብሎንም ድንበር ቀጥሎ ከምሥራቅ ጀምሮ እስከ ምዕራብ ድረስ ለጋድ አንድ የዕጣ ክፍል ይሆናል። ከጋድም ድንበር ቀጥሎ በደቡብ በኩል ድንበሩ ከታማር ጀምሮ እስከ ሜሪባ ቃዴስ ውኃ እስከ ግብፅ ወንዝ እስከ ታላቁ ባሕር ድረስ ይሆናል። ርስት አድርጋችሁ ለእስራኤል ነገዶች በዕጣ የምታካፍሏት ምድር ይህች ናት። የእያንዳንዱም ዕጣ እንደዚህ ነው ይላል ጌታ እግዚአብሔር። የከተማይቱም መውጫዎች እነዚህ ናቸው። በሰሜን ወገን ልኩ 4500 ክንድ ነው። የከተማይቱ በሮች እንደ እስራኤል ነገዶች ስም ይሆናሉ። በሰሜን በኩል አንዱ የሮቤል በር፣ አንዱም የይሁዳ በር፣ አንዱም የሌዊ በር፣ ሦስት በሮች ይሆናሉ። በምሥራቁም ወገን 4500 ክንድ ሦስትም በሮች አሉ። አንዱ የዮሴፍ በር፣ አንዱም የብንያም በር፣ አንዱም የዳን በር ነው። በደቡብም ወገን ልኩ 4500 ክንድ ሦስትም በሮች አሉ። አንዱ የስምዖን በር፣ አንዱም የይሳኮር በር፣ አንዱም የዛብሎን በር ነው። በምዕራቡም ወገን ልኩ 4500 ክንድ ሦስትም በሮች አሉ። አንዱ የጋድ በር፣ አንዱም የአሴር በር፣ አንዱም የንፍታሌም በር ነው። ዙሪያውም 15,000 ክንድ ይሆናል። ከዚያም ቀን ጀምሮ የከተማይቱ ስም እግዚአብሔር በዚያ አለ ተብሎ ይጠራል።